የሩሲያ ወታደሮች ሙሉ ለሙሉ የዩክሬን ዋና ከተማን ኪየቭን ተቆጣጥረዋል። አሁንም ወታደሮቹ ጋር ያን ያክል የማይባል ውጊያ እያደረጉ ይገኛሉ። ቀሪዎቹ ግን በተለይ ድንበር አካባቢ ላይ በከባድ መሳሪያ በታገዘ ውጊያ እየተደረገ እንደሆነ ነው መረጃዎች የሚነግሩት። እንግዲህ በአፍሪካ ላይ ይህ ተጽዕኖ ወይም ደግሞ የሁለቱ ሀገራት ጦርነት ምን ሊያስከትል ይችላል የሚለውን በጥቂቱ ዳሰን ነበር። አሁን ደግሞ ቀሪውን አደርሳችኋለሁ። የአፍሪካ ሀገራት እንግዲህ ከሩሲያና ከዩክሬን ጋር ምጣኔ ሀብታዊና ወታደራዊ ግንኙነት ስላላቸው ጦርነቱ የሚያስከትልባቸው ጫና ይኖራል። በተለይ ደግሞ ሩሲያና ምዕራባውያን የአፍሪካ ሀገራት ከጎናቸው እንዲቆሙ ዲፕሎማሲያዊ ግፊት ማሳደራቸውም አይቀርም። እስካሁን ጦርነቱን በተመለከተ ከአፍሪካ ሀገራት መካከል ደቡብ አፍሪካ፣ ኬንያ፣ ጋናና ጋቦን ሩሲያ በዩክሬን ላይ የከፈተችውን ዘመቻ አውግዘው በይፋ ተቃውመዋል። አብዛኞቹ የአፍሪካ ሀገራት ግን ዝምታን የመረጡ ሲሆን በይፋ ወጥቶ ከሩሲያ ጎን በመቆም ድጋፉን የገለጸም የለም። ጦርነቱ እንግዲህ አፍሪካውያን እንዴት ሊጎዳ ይችላል የሚለውን ስንመለከት በዩክሬንና በሩሲያ መካከል ያለው ፍጥጫ መባባሱን ተከትሎ በበርሜል የነዳጅ ዋጋ ከ100 ዶላር በላይ መሆኑን ተሰምቷል። በዚህ የተነሳም በመላ አህጉሪቷ የትራንስፖርት ዋጋ እንዲጨምር ሊያደርግ ይችላል ተብሏል። ይህ የሚሆነው ደግሞ ናይጄሪያን የመሳሰሉ የአህጉሪቷ ከፍተኛ ነዳጅ አምራች ሀገራት ከምዕራባውያን ሀገራት ጋር በተለይ ደግሞ ከአውሮፓውያን ጋር አዲስ የነዳጅ ስምምነትን ሊስማሙ ይችላሉ ተብሎ ይጠበቃል። ያ ደግሞ የነዳጅ ዋጋ እንዲጨምር እጥረትም እንዲከሰት ሊያደርግ እንደሚችል አስፈርቷል። ከዛ ውጭ ደግሞ በተጨማሪም የዓለም ላይ ከገበያ ከሚቀርቡ የስንዴ ምርት 30 በመቶውን የሚያቀርቡት ሩሲያና ዩክሬን በመሆናቸው በአቅርቦት ላይ በሚፈጠር መስተጓጎል በአፍሪካ ውስጥ የዳቦ ዋጋ ላይ ጭማሪ ሊያስከትል ይችላል። ከዚህ በፊት እንደታየው ደግሞ በተለያዩ የአፍሪካ ሀገራት ውስጥ ለሚከሰቱ ተቃውሞዎችና ፖለቲካዊ አለመረጋጋቶች የዳቦ ዋጋ መጨመር እንደ ምክንያት የሚቀርብ በመሆኑ የስንዴ እጥረት የሚያስከትለው የዳቦ መወደድ በአፍሪካ ሀገራት ፖለቲካ ውስጥ አለመረጋጋት ሊያስከትል ይችላል ሲል የአፍሪካ ኮንፌዴሬሽን አርታኢ ፓትሪክ ስሚዝ ይናገራል። የኬንያ የሻይ ምርትን ጨምሮ ሌሎች ምርቶችን ከአፍሪካ የምትገዛው ሩሲያ የገንዘብ ዝውውር እቀባ ስለተጣለባት የአፍሪካ አምራችና ላኪዎች ገበያ ላይ እክልን ፈጥሮ ከፍተኛ ገቢን እንዲያጡ ሊያደርጋቸው ይችላል። እንግዲህ እነዚያ ሀገራት ወደ ሩሲያ ምርትን እንልካለን ብሎ ቢያስቡ እንኳን ከዓለም አቀፍ የገንዘብ ዝውውር ጋር በተገናኘ የተጣለባት ማዕቀብ የላኩትን ምርት ዋጋ ላያስከፍላቸው ስለሚችል ይህንን risk የሚወስዱ አይመስሉም። በሌላ መረጃ ደግሞ የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ላይ special operation ባሉት ዘመቻ ከታወጀ በኋላ የፈረንሳይ፣ የህንድ፣ የኢራን እንዲሁም ደግሞ የቻይና መሪዎችን በስልክ ስለማነጋገራቸው ተሰምቷል። ፕሬዚደንት ፑቲን በዩክሬን የጀመሩት ልዩ ዘመቻ ምንነትና ምክንያት ለመሪዎቹም አስረድተዋል ተብሏል። ከክሬምሊን የወጣው መረጃ እንደሚያሳየው ማለት ነው። ማክሮን የፈረንሳይ ፕሬዚደንት ማለት ናቸው፣ ሩሲያ ከጀመረችው ጥቃት እንድትታቀብና ወደ ግዛቷ እንድትመለስ ካልሆነ ግን ሀገሪቱን ሊያሽመደምድ የሚችል ተከታታይ ማዕቀብ ከምዕራቡ ዓለም ሊጠብቃት እንደሚችል አስጠንቅቀዋል። በተጨማሪም የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ከፑቲን ጋር በቀጥታ ተገናኝተው መነጋገር እንደሚፈልጉ ለማክሮን የላኩትን መልእክት አድርሰዋል። በነገራችን ላይ አድማጮች፣ ቀደም ሲል ስናነሳው የነበረው የቮሎዲሚር ዜሌንስኪ የቪዲዮ መልእክት ላይ ለፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከፑቲን ጋር መነጋገር እንደሚፈልጉ ቢናገሩም በቀጥታ መነጋገር እንዳልቻሉ ግን ያነሱበት ንግግር አቅርበው ነበር። የፑቲን ሞዲ ወይም ደግሞ የህንዱ ጠቅላይ ፕሬዚደንት በበኩላቸው ኔቶና ሞስኮ አንዳች አይነት ስምምነት ላይ ቢደርሱ ጦርነቱ ጋብ ሊል እንደሚችል እምነታቸው ስለመሆኑ አውስተዋል። ኢራን በበኩሏ ሩሲያ በኔቶና አሜሪካ የደረሰባትን የደህንነት ስጋት እንደምትረዳ በመግለጽ ወደ ሩሲያ ያደላ አቋም አንጸባርቃለች። ፕሬዚዳንቷ ኢብራሂም ራይሲም የኔቶ መስፋፋት ለሩሲያና ለቀጠናው ከፍተኛ ስጋትን የሚደቅን ነው ብለውታል። በተጨማሪም ከሶሪያው በሽር አልአሳድም ጋር ፑቲን ተነጋግረዋል። የሁለት ጊዜ የኦስካር ፊልም ሽልማት አሸናፊው ሴን ፔኒ የሩሲያና ዩክሬን ጦርነትን በዶኩመንታሪ ፊልም ለማዘጋጀት በዩክሬን መገኘቱ ደግሞ አነጋጋሪ ከነበሩ ጉዳዮች መካከል ነበር። አሜሪካዊው ተዋናይ፣ ደራሲ፣ የፊልም ጽሑፍ አዘጋጅና ዳይሬክተር ሴን ፔኒ በሩሲያና ዩክሬን መካከል ያለውን ፍጥጫ በዘጋቢ ፊልም ለማዘጋጀት እንቅስቃሴ የጀመረው ካለፈው ዓመት አንስቶ ነበር። ድንበር ላይ የሚገኙ የሩሲያና የዩክሬን ወታደሮችንም ስለ ጦርነቱ ቃለመጠይቅ አድርጎላቸው ነበር። አሁን ደግሞ ጦርነቱ ሊጀመር አንድ ቀን ሲቀረው በዩክሬን እንደተገኘ ኒውስዊክ ዘግቦታል። እስካሁን ባለው ምክትል ጠቅላይ ሚኒስትሩንና የዩክሬን ከፍተኛ የጦር መኮንኖችም ጋር ቆይታ ማድረጉ ተሰምቷል። ሴን ፔኒ አደገኛ በሚባሉ ቦታዎች ላይ ሲታይ ይህ ለመጀመሪያ ጊዜው አይደለም። 2005 ላይ በአሜሪካ ኒውዮርክ ኒው ኦርሊንስ ላይ በተከሰተው አስከፊው የ hurricane ማዕበል ወቅት በስፍራው ተገኝቶ ሰዎችን ከፈራረሱ ቤቶችና ጉድጓዶች ውስጥ ሲታደግ ታይቷል። በ2010 በሄቲ በደረሰው ተመሳሳይ አደጋም በስፍራው እንደነበር ነው የሚነገረው። አሁን ደግሞ የሁለቱን ሀገራት ጦርነት ከጅምሩ አንስቶ በዘጋቢ ፊልም መልክ ለማዘጋጀት በጦርነቱ መካከል ተገኝቷል ነው የተባለው። የሴን ፔን ከተወነባቸው ፊልሞች መካከል Casualties of War፣ Mystic River፣ Gangster Squad፣ Dead Men Walking የተሰኙ ታዋቂ ፊልሞቹ ይጠቀሱለታል።